ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ ይዤላችሁ የመጣሁት ሰላምታ ወይም ደግሞ greeting የምንለው በእንግሊዘኛው፣ በአማርኛና በእንግሊዘኛ በሁለቱም ነው ይዤላችሁ የመጣሁት። ይህ የዕለት ተዕለት ወይም ደግሞ በየቀኑ የምናደርጋቸው ነገሮች ናቸው። ማለትም ጠዋት ስንነሳ ምን ማለት እንዳለብን፣ ማታ ስንተኛ ምን ማለት እንዳለብን፣ ከቀን ወይም ደግሞ ከሰዓት ከ6 ሰዓት በኋላስ ማለት ያለብን ምን እንደሆነ፣ እንዲሁም ደግሞ ከአመሻሽ በኋላ ፀሐይ ልትገባ ስትል ምን ማለት እንዳለብን የሚባሉ ንግግሮችን ነው ይዤላችሁ የመጣሁት። እነዚህ በጣም መሰረታዊና መሰረታዊ የሚባሉ ነገሮች ናቸው። በየዕለቱ ወይም ደግሞ በየቀኑ የምንላቸው ነገሮች ናቸው እና እነዚህን በእንግሊዘኛው፣ በተለይ በእንግሊዘኛው በደንብ ማወቅ አለብን ብዬ ስላመንኩ ይዤላችሁ መጥቻለሁ። ስለዚህ ከልብ እንድትከታተሉኝ ከወዲሁ ለመጋበዝ እወዳለሁ። መልካም ጊዜ፣ መልካም ትምህርት ይሁንልን። እንጀምር ቀጥታ ማለት ነው። እሺ፣ ያው እየጻፍን ነው የምንሄደው። ያው ጽሁፎችን በዛው እያዳበርን ለመሄድ ስለሆነ GOOD good፣ MORNING good morning ይላል። Good morning ይላል አይደለ በእንግሊዘኛው። ከዛ በአማርኛው ምን ሊባል ይችላል የሚለውን ማሰብ አለብን ማለት ነው። በአማርኛው እንዴት አደርክ፣ እንዴት አደርክ። በነገራችን ላይ ይሄ እንግሊዘኛዎች ብዙ ጊዜ የእንግሊዘኛዎቹ ልክ እንደ አማርኛው እንትን አይደሉም፣ ማለት ወጥ የሆኑ አይደሉም። እንግሊዘኛው የራሱ አንዱ እንግሊዘኛ ሶስት አራት የአማርኛ ትርጉም ሊኖሩ ይችላል። ያ ማለት ለምሳሌ አማርኛዎቹ በጾታ ብቻ ከፋፍለው የሚያስቀምጡ አሉ፣ በብዛት፣ በነጠላ፣ በብዙ ምናምን እያለ ማለት ነው። ለምሳሌ አሁን እዚህ ጋር good morning ሲል ብዙን ይወክላል። ለምሳሌ ወንድ ሊሆን ይችላል፣ ሴት ሊሆን ይችላል፣ ብዙ ሊሆኑ ይችላሉ፣ አንድ ሰው ሊሆን ይችላል። ስለዚህ እነዚህን አራቱን good morning ብለን ልንገልጽ እንችላለን ማለት ነው። Good morning ካልን አሁን ለአንድ ሰው ሊሆን ይችላል፣ ለሴት ሊሆን ይችላል፣ ለወንድ ሊሆን ይችላል፣ እንደገናም ለብዙ ሰው ሊሆን ይችላል ማለት ነው። ስለዚህ እያንዳንዱን ለማን ለማን እንደሚባል ላሳያችሁ ማለት ነው። የመጀመሪያው good morning የሚለው እንዴት አደርክ ማለት ነው። እሺ፣ ሁለተኛውን ደግሞ እንይ። GOOD MORNING ይሄ ማለት ምን ማለት ነው? እንዴት አደርሽም ይሆናል። እንዴት አደርሽ፣ እንዴት አደርሽ። አይሹ ለሴትም ለወንድም ሊሆን ይችላል። Good morning አሁን የሚለው አይለያይም አይደል? ከላይም ከታችም ጽሁፋቸው ተመሳሳይ ነው። ግን እንዴት አደርክ፣ እንዴት አደርሽ ለሴትም ለወንድም ልንለው እንችላለን ማለት ነው። ከዛ good morning አሁንም ይሄ ለብዙም ሊሆን ይችላል። እንዴት አደራችሁ፣ እንዴት አደራችሁ። እሺ፣ አራተኛው ይሄ ደግሞ የክብር፣ በኢትዮጵያ ብዙ ጊዜ ትልልቅ ሰዎችን የማክበር ወይም ደግሞ ታላቅን የማክበር ስርዓት አለና good morning ስንል እንዴት አደሩ፣ ለምሳሌ ታላላቅ አባቶቻችን ሊሆኑ ይችላሉ። እንዴት አደሩ፣ እንዴት ነዎት ምናምን እንላለን አይደለ? ስለዚህ እንዴት አደሩ ለማለትም እንጠቀምበታለን ማለት ነው። ስለዚህ አራቱንም ለተለያዩ የአማርኛ ትርጉሞች እንሰጠዋለን ማለት ነው። እሺ፣ በመቀጠል GOOD good afternoon NOON። ይሄ ደግሞ እንደምን ዋልክ። Good afternoon የሚለው ብዙ ጊዜ ከሰዓት በኋላ ነው። ከ6 ሰዓት በኋላ almost እስከ 10 ሰዓት ምናምን፣ እስከ 11 ሰዓትም ሊሆን ይችላል፣ አመሻሹ ድረስ ማለት ነው። እንዴት ዋልክ፣ እንዴት ዋልክ ይሆናል ማለት ነው። እሺ፣ ከዛ ይሄም እንዳልኳችሁ good afternoon የሚለው ይሄም ለአራቱም የእንግሊዘኛ ማነው የአማርኛ ትርጉሞች አራትም ከዚያም ያነሰ ሊሆን ይችላል። ለሁሉም ምን ይላል ማለት ነው? ያገለግላል ማለት ነው። ስለዚህ good afternoon ስንል ምን ልንል እንችላለን? እንደምን ዋልክ፣ እንዴት አደርክ፣ እንዴት አደርሽ፣ እንደምን አደራችሁ፣ እንዴት አደሩ የሚሉትን እነዚህን ትርጉሞች ልንጠቀምባቸው እንችላለን ማለት ነው። ስለዚህ good morning የሚለው GOOD GOOD ከዛ after A እሺ F እሺ፣ እዚህ ጋር እችኛቱ እንደዚህ Good afternoon. Good afternoon ማለት እንደምን ዋልሽ ማለት ነው አይደል? እንደምን ዋልሽ። እሺ ቀጥለው እንደምን ዋልሽ። Good afternoon እንዴት ዋልሽ፣ እንዴት ዋልክ፣ እንደምን ዋልሽ ሊሆን ይችላል አይደል? ከዛ ይሄኛውን ደግሞ እንየው። Good afternoon እንዴት ዋላችሁ፣ እንዴት ዋላችሁ፣ እንዴት ዋላችሁ የሚል ትርጉም ይኖረዋል ይሄኛው። ከዛ በመቀጠል good afternoon፣ አሁንም good afternoon እንዴት ዋላችሁ የሚል ትርጉም ይኖረዋል ማለት ነው። እንዴት ውለዋል የአክብሮት ሲሆን እንዴት ውለዋል፣ ለብዙ ሰው ሲሆን እንዴት ዋላችሁ ይሆናል። ለአንድ ሰው ሲሆን ለሴት ከሆነ እንዴት ዋልሽ ይሆናል። እንዲሁም ደግሞ ለወንድ ከሆነ እንዴት ዋልክ ይሆናል ማለት ነው። ስለዚህ በዚህ መሰረት እንትን እንላለን ማለት ነው። ቀጣይ GOOD good evening፣ good evening፣ good evening የሚል ይሆናል ማለት ነው። እሺ good evening ማለት መልካም ምሽት፣ እንደየትርጉማቸው እንደየጥቅሱ መልካም ምሽት ይሁንልህ። አሁን እዚህ ጋር መልካም ምሽት ይሁንልህ good evening ብሎ ከሄደ አንድ ሰው good evening ብሎ ከሄደ ምን ማለት ነው? መልካም ምሽት ይሁንልህ እንደማለት ነው። Good evening፣ good evening ብዙ ጊዜ የሚባለው ከ afternoon በኋላ ነው። Afternoon እስከ ስንት ሰዓት ነው? እስከ እንዳልኳችሁ እስከ 10 ሰዓት እስከ 11 ሰዓት ሊሆን ይችላል። Good evening ግን ምንድነው? Good evening የምንለው ከዛ በኋላ እስከ ምንተኛበት ሰዓት ድረስ ያለው good evening ይባላል። እንቅልፋችን እስክንተኛበት ድረስ ያለው። ስለዚህ አንድ ሰው አምሽቶ ምናምን ወደ ቤቱ ወደ ሌላ ቦታ ተለይቶ ሲሄድ good evening ካለ መልካም ምሽት ይሆንልህ እያለ ነው ማለት ነው። በጣም ጥሩ። አሁንም good evening አሁን የቅድሙ የተባለው ለወንድ ነው አይደለ? እሺ አሁን ደግሞ መልካም ምሽት ይሁንልሽ፣ መልካም ምሽት ይሁንልሽ። ይሄ ደግሞ ለሴት ጾታ ማለት ነው። ሴት ስትሆን የምናዋራት ሴት ከሆነች መልካም ምሽት ይሁንልሽ እንላለን ማለት ነው። እሺ እንቀጥል። Good evening መልካም ምሽት ይሁንላችሁ፣ መልካም ምሽት ይሁንላችሁ ማለት ነው። በጣም ጥሩ። ስለዚህ እነዚህን ካየን ለዛሬ ያው ቀጣይ ደግሞ ሌሎች እንደዚሁ ከዚህ በኋላ ያው ቃላቶችንም በደንብ እናጠብቃለን። ከዛም እንደዚህ የሚያስፈልጉ እለት ተዕለት ህይወታችን የምንጠቀምባቸውን አረፍተ ነገሮች እየሰራን እየጨመርን እንቀጥላለን ማለት ነው። እናንተ ያው እንግዲህ ዩቲዩቡን እየተከታተላችሁ እንድትማሩ ለማሳሰብ እወዳለሁ። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ቤተሰብ የሆናችሁ subscribe እና share በማድረግ ዩቲዩቡን ያው በየጊዜው እንዲደርሳችሁ የሚለቀቁ ነገሮች በየጊዜው እንዲደርሷችሁና ሌሎች ጓደኞቻችሁ ተጠቃሚ እንዲሆኑ አድርጉ እላለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። ቀጣይ በሌላ ቪዲዮ እስክንገናኝ ወደ ኋላ ያሉትን መለስ እያላችሁ እንድታዩቸው ለመጋበዝ እወዳለሁ። አመሰግናለሁ። ቻው።